በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ የእግዚአብሔር ልጆች፣ የእመቤታችን የወላዲት አምላክ የድንግል ማርያም ወዳጆች፣ በያላችሁበት ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ከፀሐይ ይልቅ ታምራለች፣ ከከዋክብት ይልቅ እርሷ ቀዳማዊት እንደመሆኗ መጠን ከብርሃን ጋር ስትነጻጸር ትገኛለች ተብሎ ቅዳሴ የተቀደሰላት፣ ያለ ወላዲተ አምላክ ክርስቶስ የሚለው የሥጋዊ ስም ያለ ክርስቶስ ስም ክርስትና የለምና የሚበላውን ያስገኘችልን፣ የሚጠጣውን ያፈራችልን፣ በኃጢአት የማትታወቅ፣ መርገመ ሥጋ መርገመ ነፍስ የሌለባት፣ ሰማይን ቀና ብለን የምንመለከትበት ጽድቅ ባጣን ሰዓት እግዚአብሔር እንድናየው መስታወት የሆነችን የሁላችን እናት እመቤታችን ወላዲተ አምላክ ድንግል ማርያም በረድኤት በአማላጅነት አትለየን። ዛሬ የዮሐንስ የአባታችን የመጥምቀ መለኮት ዓመታዊ መታሰቢያ ክብረ በዓሉ ነውና በሰማይ የሚኖር በጸጋ የሚጠብቀን አምላካችን እግዚአብሔር ከቅዱስ ዮሐንስ የሚገኘውን ጸጋና ክብር ለሁላችንም በቸርነቱ ያድል። ሶስት ትልልቅ የሆኑ መልእክቶች አሉ። የመጀመሪያው በሀገራችን በኢትዮጵያ ላይ ለወንድምና ለእህቶቻቸው የሞት ድግስ ለሚደግሱ፣ ለሚገድሉ ለገዳዮች። ሁለተኛው እሳት በሆነ ምላሳቸው በሰለጠነው ዓለም እንኖራለን እያሉ ምስኪኑን ኢትዮጵያዊ ወደ ሞትና ወደ እሳት ለሚነዱ። ሶስተኛው ደግሞ ኢትዮጵያውያን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ቤተ ክርስቲያንና ሀገራችን ላይ የሚደርሰውን ነገር እንዴት አድርገን ማቆም እንደሚገባ፣ ወደ እግዚአብሔር ማመልከት እንደሚገባ በመጨረሻ እናያለን። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። በኦሪት ዘጸአት በምዕራፍ 20 ቁጥር 12 ላይ ገናናው እግዚአብሔር እንደዚህ ይላል፣ አባትና እናትን አክብር፣ እግዚአብሔር አምላክ በሚሰጥ ምድር ላይ ዕድሜ እንዲረዝም ካለ በኋላ ከአስርቱ ትእዛዛት የመጀመሪያውና ዋነኛው አትግደል ይላል። አትግደል። እንስሳት በምድር ላይ በእግዚአብሔር የተፈጠሩ ናቸው። አራዊትም እንደዛው። አራዊት ለአራዊት እግዚአብሔር ፈጣሪያቸው ነው። ለኛ ለሰው ልጆች ግን እግዚአብሔር ፈጣሪያችንም አባታችንም አምላካችንም። ደግሞ የሰው ልጅ የተፈጠረው በእግዚአብሔር አርአያ በእግዚአብሔር አምሳል ነው። እግዚአብሔር አምላካችን የሰው ልጆች የሕይወታቸው ጠባቂ ስለሆነ ከልጆቹ መካከል ማንም እንዲሞትበት አይፈልግም። ለዚህ ነው አትግደል የሚለው እግዚአብሔር። ዛሬ ሀገራችን ኢትዮጵያ ላይ መግደል ፋሽን እስኪመስል ድረስ፣ መግደል ጌጥና ጀግንነት እስኪመስል ድረስ፣ መግደል የአሸናፊነት መለኪያ እስኪመስል ድረስ ከኛ አስቀድመው የነበሩ ነገስታት፣ ከኛ አስቀድመው የነበሩ አባቶች፣ ከኛ አስቀድመው የነበሩ ደጋግ መምህራን የጸሎት ሰዎች በደምና በመከራ በስቃይና በለቅሶ በጸሎትም ጭምር የሰሯትን አገር፣ ያቆሟትን አገር፣ ያስከበሯትን ሀገር ኢትዮጵያ የምንጨምርላት ነገር፣ የምናሰለጥናት ከፍ የምናረጋት ነገር ባይኖር እንኳን ያቺን ገናና የሆነች ኢትዮጵያ ለሚቀጥለው ትውልድ ማሸጋገር አቅቶ በመገዳደል እንኖራለን። ይህንን የምታረጉ ሰዎች ጨለማን ተገን አድርጋችሁ እኔ የምገለው የኔን ቋንቋ አያውቅም እያላችሁ ቋንቋ ባለማወቁ የምትገድሉ ጨለማን ተገን አድርጋችሁ፣ አዎ ስትገሉ፣ አዎ ቤት ስታቃጥሉ፣ አዎ ንብረቱን ሜዳ ላይ ስትበትኑ ሰው አላይ። እግዚአብሔር ግን ያያል፣ ያያል። እግዚአብሔር በሰማይ ሆኖ እግዚአብሔር ገዳዮችን ያያል። በሰማይ ሆኖ እግዚአብሔር ግፍ የሚሰሩትን ያያል። በሰማይ ሆኖ እግዚአብሔር የሚከፋፍሉትን ያያል። በሰማይ ሆኖ እግዚአብሔር አድመኞችን ያያል። አትግደል አለ እግዚአብሔር። ለምን? የሰው ልጆች የሕይወት ጠባቂ ስለሆነ እግዚአብሔር በአራቱም ማዕዘን በምስራቅ ሊሆን ይችላል፣ በምዕራብ በሰሜን ሊሆን ይችላል፣ በደቡብ በኢትዮጵያ ምድር ላይ ማንም እንዲሞት የእግዚአብሔር ፍቃድ አይደለም። የዲያብሎስና የሰራዊቱ የግብር ልጆች ግን ካልገደሉ በስተቀር ሰላም የማያገኙ የሚመስላቸው በመግደል የሚኖሩ ይሞታል። መጽሐፍ ምን እንደሚል ታውቃላችሁ? ለዘላለም የሚኖር ሞትንስ የማያይ ማን ነው አለ። አደባባይ ላይ ዛሬ ወንድምህን ገለ አስከሬኑን ስትጎትተው፣ አደባባይ ላይ ዛሬ ጨለማን ተገን አድርገ በጥይት ደብድበ ወንድምህን ስትገለው፣ አደባባይ ላይ ዛሬ በገጠር በከተማ ቤቱ ተኝቶ አገር ሰላም ብሎ በተኛበት ቤቱን ስታቃጥልበት፣ አንተ ስትገድል የማትሞት ከመሰለ የሞትከውስ አንተ ነህ። ደግሞ ሞትን የማያይ ለዘላለም ሕያው ሆኖ የሚኖር ማንም የለም። ስለዚህ ይሞታል፣ ትሞታል። የሚሞት ሰው እንዴት ወንድሙን ይገለዋል? ለዘላለም ላይኖር ለምድራዊ ነገር፣ ለዘላለም ላይኖር ለጊዜያዊ ነገር፣ ለዘላለም ላይኖር ለሚታይ እንደው ዝም ብሎ የማይረባ ምድራዊ ፖለቲካ፣ ምድራዊ ስልጣን፣ ምድራዊ ለሆነ ነገር ዘላለማዊ እግዚአብሔር የሠራው፣ ዘላለማዊ እግዚአብሔር ያነጸው፣ ዘላለማዊ የእግዚአብሔር የእጁ ሥራ የሆነው የገደለ ሁሉ ይሞታል። መጽሐፍ ምን ይላል? እንዲህ ብሎ እግዚአብሔር አምላካችን ይናገራል። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው አለ። ገዳዮች ዛሬ በጋራ ቁጭ ብለው ለመግደል ሲሰበሰቡ፣ ገዳዮች ዛሬ በጋራ ቁጭ ብለው የሥላሴን ሕንፃ የሰው ልጅ ለማፍረስ ሲነሱ፣ ገዳዮች ዛሬ እግዚአብሔር የሠራውን መቅደስ የሰውን ልጅ ልቦና መቅረዙን ለማጥፋት ሕይወቱን ለማበላሸት ሲነሱ ሞት የሌለ ይመስላቸዋል። ሞትን ተሸክመን እየሄድን ሰው የምንገለው። ኢትዮጵያዊነት ፍቅር፣ ኢትዮጵያዊነት እንግዳ መቀበል፣ ኢትዮጵያዊነት ትሕትና፣ ኢትዮጵያዊነት በሰላም መኖር፣ ኢትዮጵያዊነት የተራበውን ማብላት፣ ኢትዮጵያዊነት የተጠማውን ማጠጣት፣ ኢትዮጵያዊነት እንግዳ መቀበል፣ ኢትዮጵያዊነት በፍቅር መኖር፣ ኢትዮጵያዊነት ተጣልቶ ከሆነ የተጣላውን የተራራቀውን ማቀራረብ፣ የወደቀውን ማንሳት፣ የተበደለውን መካስ፣ ኢትዮጵያዊነት በአንድነት መኖር። አትግደል። የገደለ ሁሉ ሞት ይገባዋል፣ የገደለ ሁሉ ፍርድ ይገባዋል፣ የገደለ ሁሉ ቅጣት ይገባዋል ስለሚል መጽሐፍ። እስቲ አንድ ጥያቄ ልጠይቃችሁ። በየትኛውም በኩል ይሁን በአራቱም ማዕዘን፣ በአራቱም ክፍለ ሀገራት፣ በአራቱም አቅጣጫ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በአራቱም አቅጣጫ የሚገድሉ ሰዎችን አንድ ጥያቄ ጠይቃቸዋለሁ። ያሳደጉትን በግ፣ ያሳደጉትን በሬ እህል እየሰጡ እየቀለቡ ግጦሽ እያመጡ እየተንከባከቡ ከፍ ያረጉትን በሬ ወይም በጋቸውም ወይም ፍየላቸውም ወይም ከብቶቻቸውም በጥይት ደብድበው ይገላሉ? በፍጹም አይገሉ። እየተንከባከቡ እያወፈሩ ገበያ ወስደው በክብር በሽልማት ሸጠው ገንዘብ ይዘው ይመለሳሉ፣ ወይ አርደው ይበላሉ። የሰው ልጅ የከበረ ነበረ፣ ነገር ግን አላወቅም። እንደ እንስሳ ምንም እንደማያስብ ስለሆነ ለእንስሳት ዋጋ እየሰጠ፣ ለእንስሳት ክብር እየሰጠ፣ ውድ የሆነ የሰውን ልጅ ግን በአደባባይ ላይ ይገለዋል። ከባድ የሆነ የሞራል ውድቀት ውስጥ ገብተናል። ከባድ የሆነ መከራ ውስጥ ገብተናል። ራሔል ኢትዮጵያ ዛሬ ታነባለች፣ ልጆቿ እየሞቱባት ነው። ራሔል ኢትዮጵያ ዛሬ ታለቅሳለች፣ ልጆቿ እያለቁ ነው። ራሔል ኢትዮጵያ ዛሬ ታነባለች፣ እንባዋን ወደ ሰማይ ትረጫለች። በሰላም ከቤት የወጣ ልጇ በሰላም ሳይመለስ ስንት ጊዜ በዩኒቨርሲቲ አካባቢ ልጃችን ይማራል ብለው ወደ ትምህርት ቤት ላኩ። ከጊዜያት ከወራት በኋላ አስከሬን ተቀበሉ። የእናቶቻችን እንባ ምድሪቱን አርሷል። የወንድሞቻችን፣ የአባቶቻችን፣ የወገኖቻችን ኢትዮጵያውያን ደማቸው ምድሪቱን አርሷታል። ያ ደም ይጮኻል፣ ያ ደም ይጣራል፣ ያ ደም በእግዚአብሔር ፊት ያለቅሳል። ያ ደም የዛ የእናቶች ጸሎት፣ የእናቶች እንባ፣ የእናቶች ጩኸት እግዚአብሔር አምላክ ልመናቸውን ሰምቶ ጩኸታቸውን አድምጦ የሚገድሉ በእግዚአብሔር ፊት አንድ ቀን ቆመው ስለዚህ እግዚአብሔር አትግደል አለ። የሰው ልጆች ሕይወት ጠባቂ ነው። የሰው ልጆች ንብረት ጠባቂ ነው። የሰው ልጆች ጤና ጠባቂ ነው። የሰው ልጆች ሰላም ጠባቂ ነው። ከውከት ምን ይገኛል? ምን ታተርፋለህ? ወንድምህን ገለከው። ምን ታገኛለህ? ወንድምህን ደሙን አፍስሰኸው። ያውም እኮ ምስኪን ምስኪኑን እኮ ነው። ፖለቲካ ውስጥ የሌለ፣ እሱስ ቢሆን ለምን ይሞት? ምንም ውስጥ የሌለ፣ ምንም የማያውቅ አራሽ ገበሬ፣ ምንም የማያውቅ። እግዚአብሔር ይህን ግፍ ይመለከታል፣ ያያል። ስለሚሞቱ ሰዎች ሁሉ እንዳይገደሉ ተዋህዶ ትጮዋለች። የተዋህዶ መምህራን እንጮዋለን። የተዋህዶ አባቶች ወደ እግዚአብሔር እናመለክታለን። ድምፃችንን እግዚአብሔር እስኪሰማ ድረስ፣ እግዚአብሔር መልስ እስኪሰጠን ድረስ ወደ እግዚአብሔር እናነባለን። ምን እያለችውን ልጇ የሞተባት እማማ በምን ትጽናና ይሆን? በምን ትረጋጋ ይሆን? በምን ሰላም ይኖራት ይሆን? እግዚአብሔር የድሃ ልጆች አሳዳጊ፣ የሙት ልጆች ሰብሳቢ ነው። የእያንዳንዳችንን ሕይወት እስቲ እንመልከተው። እናቶቻችን እንዴት እንዳሳደጉ፣ እንጨት ሸጠው፣ ከሰል ሸጠው፣ እንጀራ ሸጠው፣ ሰው ቤት ወርደው ወጥተው ወርደው ገብተው አሳድገው እናቶቻችን ፍቅሯ የማይሰለች እናት፣ ፊቷ ቢጠቁር ጥቁር ስለጠቆረች እናት እናት ነች። ቀይ ብትሆን እናት እናት ነች። ቢኖራት እናት እናት ነች። ባይኖራት ድሃ ብትሆን እናት እናት ነች። በመከራ ያሳደገች ልጇ ልጄ ደረሰ፣ ለወግ ለማዕረግ በቃ፣ ልጄ ደረሰ፣ አደገልኝ፣ ልጄ ደረሰ፣ ከፍ አለልኝ፣ ከዚህ መከራ ልወጣ ነው፣ ልጄ እኔን ሊያግዘኝ ነው ብላ እናት ልጇ እንዲረዳት፣ እናት ልጇ እንዲያግዛት፣ እናት ልጇ እንዲታደጋት ተስፋ ስታደርግ ልጅሽ እኮ ሞቷል ብሎ ይህንን መርዶ፣ ይህንን ሐዘን፣ ይህንን መከራ ለእናት ሲነገራት እናት ልቧ ምናለ ይሆን? የምትገሉ የእነዚህ የምስኪናን የእናቶች እንባ ሰላም አይሰጣችሁ። የእነዚህ የድሆች ለቅሶ እረፍት አይሰጣችሁ። የእነዚህ የምስኪናን የሞቱ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ሰላም አይሰጣችሁ። ቆይቷል ነገሩ፣ ቆይቷል፣ ቆይቷል ነገሩ። እማማ ኢትዮጵያ ታለቅሳለች። እማማ ኢትዮጵያ ታነባለች። እማማ ኢትዮጵያ ታዝናለች። የአንዲት ኢትዮጵያዊት እናት ሐዘን የኢትዮጵያ ሐዘን ነው። የአንዲት ኢትዮጵያዊት እናት መከራ የኢትዮጵያ መከራ ነው። የአንዲት ኢትዮጵያዊት እናት ለቅሶ የኢትዮጵያ ለቅሶ ነው። የአንዲት ኢትዮጵያዊት እናት ሐዘኗ የኢትዮጵያ ሐዘን ነው። ኢትዮጵያ የምንላት ሀገራችን እኮ በሰው ነው። ወገኖች አስተውሉ። ስለዚህ እግዚአብሔር አትግደል አለ።
የድሆች ልጆችን አትግደሉ፣ ምስኪናንን አትግደሉ፣ ስደተኛውን አትግደሉ፣ በመከራ የሚኖረውን አትግደሉ። ምንም የማያውቀው የማያውቅ ደሞ አሉ። በዚህ በአውሮፓ በአሜሪካን ሀገር የሚኖሩ፣ በአውሮፓ በሩቅ ምስራቅ በአረቡ ዓለም የሚኖሩ እሳት የሚተፉ ትጠየቃላችሁ፣ ትጠየቃላችሁ። ሰው የሚሞተው በጥይት ብቻ አይደለም፣ በምላስም ይሞታል። በምላሳችሁ ሰው የምትገድሉ ትጠየቃላችሁ፣ ትጠየቃላችሁ። ብሔርን ከብሔር የምታጋጩ፣ ጎሳን ከጎሳ የምታፋጁ፣ ግረደው፣ ግደለው፣ እንደዚህ አድርገው፣ እንደዚህ አድርገው ብላችሁ የምትሰብኩ ትጠየቃላችሁ፣ ትጠየቃላችሁ። እናንተ እዚህ ምቹ በሆነ ወንበር ላይ ቁጭ ብላችሁ ምስኪኑን ኢትዮጵያዊ ታስጨርሳላችሁ። እናንተ እዚህ ጥሩ መኪና እየነዳችሁ እየተመላለሳችሁ እንደልባችሁ መንግስት እየረዳችሁ በመንግስት እየታገዛችሁ እዛ ምስኪኑን ኢትዮጵያዊ ግን ታጫርሳላችሁ። እናንተም ከገዳይ ወገን ነው የምትመደቡት። አይቀርም፣ መቀጣታችሁ አይቀርም፣ አይቀርም። ሞት ቢመጣ የድሃው ልጅ፣ መጨፍጨፍ ቢመጣ የድሃው ልጅ፣ መገደል ቢመጣ የድሃው ልጅ፣ ቀስት ቢወረወር ተዋሕዶ ላይ ቤተ ክርስቲያን ላይ አለ። አንድ ነገር ልንገራችሁ። ሰባኪው ስብከት እየሰበከ እያስተማረ አንዲት ሴት ትሄድና እንዲህ ትለዋለች፣ እኔ እኮ ሆዴ ባዶ ነው ከተናገርኩ በኋላ ብላ ትለዋለች። በማስተዋል እሱ እኛ የምንል የለ ምን እሱ እኮ ሆደ ባሻ ነው፣ ምንም አያውቅም፣ መናገር ብቻ ነው፣ ከተናገረ በኋላ ሆዱ እኮ ባዶ ነው አይደል የምንለው። እና እቺ ሴት ወደዛ ሰባኪ ወደ መምህሩ ትሄድና እኔ ከተናገርኩ በኋላ እኔ እኮ መናገር እንጂ ሆዴ ባዶ ነው ትለዋለች። ሆዴ ባዶ። ፌስቡክ ላይ ተናግራችሁ ተናግራችሁ ደስኩራችሁ ደስኩራችሁ አፋጅታችሁ አፋጅታችሁ አጣልታችሁ አጣልታችሁ በእድር አብረን የምንኖረው ከሙስሊሙ ጋር ጥንት በነበረው አማራ የለ ኦሮሞ፣ ትግሬ የለ ጉራጌ፣ ደቡብ የለ ምዕራባዊ፣ ምዕራባዊ የለ ምስራቃዊ፣ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም። ይሄ ሰዎች ለመግዛት፣ ይሄ ሰዎች ለመከፋፈል፣ ይሄ ሰዎች እኛን ለማለያየት የሰጡን ስያሜ ነው። በደካማ ጎናችን እየገቡ በዘረኝነት ጉዳይ የሰው ልጅ sensitive ሆኗል፣ ሳስቷል፣ ሳስቷል። ሞትን የወለዱ ዘረኞች ናቸው። ሞትን የጸነሱ ዘረኞች ናቸው። ሞትን ያመጡ ዘረኞች ናቸው። ሞትን ያነገሱ ዘረኞች ናቸው። የሰው ልጅ ዘር የለው። አዳምና ሔዋን ብሔራቸው ምንድን ነው? መልሱልኝ። ምንድን ነው ብሔራቸው? እኛ የአዳም ልጆች አይደለንም ወይ? የሔዋን ልጆች አይደለንም ወይ? አዳም ጉራጌ ነው ወይ? አዳም ትግሬ ነው ወይ? አዳም አማራ ነው ወይ? አዳም ኦሮሞ ነው ወይ? ንገሩኝ እስቲ። እንዴ እኛ ከእንስሳት አልተፈጠርንም። የተፈጠርነው ከአዳምና ከሔዋን ነው። የአዳምና ሔዋን መነሻቸው የት ነው? ብሔራቸው ምንድን ነው? አንድ እንድንሆን እኮ ነው አንዱ ስለ ሁሉ የሞተው። ኧረ እግዚአብሔር ይርዳን፣ እመቤታችን ትርዳን። ዘረኝነት ጣዖት ማምለክ ነው። ሁለት ነገር ወዶ አይሆንም። እግዚአብሔርንም ጣዖትንም አምልኮ አይቻልም፣ አይቻልም። አሕዛብ ያጉረመርማሉ። ያችን ታላቅ የጸሎት አገር፣ ያችን ታላቅ የሱባኤ አገር፣ ያችን ታላቅ የምስጋና አገር በማያምኑ በአሕዛብ ሐሳብና በአሕዛብ ተንኮልና ሴራ በጥብጠዋት አውከዋት ያችን የተቀደሰች ምድር የራሳቸው ደሴት ሊያደርጓት ክርስትናን፣ ቤተ ክርስቲያንን፣ ተዋሕዶን ሊያጠፉ 24 ሰዓት የሚሰሩ ሰዎች አሉ። በጠገቡ ነዳጅ እያወጡ በሚሸጡ ሰዎች የሚደገፉ አክራሪዎች አሉ። አዎ አሉ፣ አሉ አክራሪዎች። እነሱን እግዚአብሔር ይበቀላል። ለእነሱ እግዚአብሔር መልስ ይሰጣል። ለእነሱ እግዚአብሔር እንደ እጃቸው ይከፍላቸዋል። ሆደ ባሻ ነች እኮ እሷ፣ እሱ እኮ ሆደ ባሻ ነው፣ መናገር እንጂ ምንም አያውቅም። ከመናገራችን በፊት መጠንቀቅ ነው እንጂ። ታዲያ ያቺ ሴት ሄድና እንዲህ ትለዋለች ሰባኪው፣ መምህር ትለዋለች፣ አቤት፣ እኔ እኮ እናገራለሁ እንጂ ከመናገር ውጪ ሌላ ክፉ ነገር አላውቅም፣ ሆዴ ባዶ ነው ትለዋለች። ሰባኪው እንዲህ ብሎ መለሰላት፣ አዎ አንቺ ይናገራለሁ እንጂ ሆዴ ባዶ ነው ብለሽ ተናግረሻል። ጥይትም እኮ ከተኮሰ ከገደለ በኋላ እኮ ቀላው ባዶ ነው ብሎ መለሰላት። ከተናገሩ በኋላ ሆዴ ባዶ ነው የለም። እንጠንቀቅ። በሚዲያ መለያየትን የምትዘሩ፣ በሚዲያ ዘረኝነትን የምትዘሩ፣ በሚዲያ መከፋፈልን የምትዘሩ፣ በሚዲያ ተንኮልን የምትዘሩ፣ ለከሰረ ፖለቲካችሁ፣ ለሞተ ፖለቲካችሁ ንጹሕን ኢትዮጵያዊ ወደ እሳት የምትማግዱ፣ ወደ ሞት የምትነዱ እናንተም ከገዳይ ወገኖች ናችሁ። ስለዚህ ራሳችሁን ከመናገራችሁ አስቀድሙ። እንዴ ሽማግሌ ጠፋ እንዴ? አስታራቂ ሐሳብ ጠፋ? ምን አለ አስታራቂ ሐሳብ ብታመጡ፣ አንድ የሚያደርግ ነገር ብታመጡ፣ የሰላም ነገር ብታመጡ፣ የሚያቀራርብ ነገር ብታመጡ፣ ኢትዮጵያዊ ኢትዮጵያዊነቱን እንዲጠብቅ ብታደርጉ። በቋንቋ፣ በነገድ፣ በዘር፣ በጎሳ ትከፋፈላላችሁ፣ ትለያያላችሁ፣ ትለያያላችሁ። እግዚአብሔር በቸርነቱ ይርዳን። አትግደል። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ቅዱስ ማቴዎስ እንዲህ ብሎ ይናገረናል። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። ከእናንተ አስቀድመው ለነበሩት አትግደል እንደተባለ ሰምታችኋል። የድሃውን ልጅ አትግደል፣ የአዳምን ልጅ አትግደል፣ የሔዋን ልጅ አትግደል፣ ኢትዮጵያዊውን አትግደል። በአራቱም ማዕዘን በማንኛውም ቦታ ማንም የሰው ልጅ አይሙት፣ አትግደል እንደተባለ ለቀደሙት ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። የሰው ልጅ እግዚአብሔር የሰጠውን ሕግ ተላልፎ ለመግደል ይሄዳል። የሰው ልጅ እግዚአብሔር የሰራለትን ሕግ ተላልፎ ለማጥፋት ይሄዳል። የሰው ልጅ እግዚአብሔር የሰጠውን ሕግ ተላልፎ የሰውን ንብረት ለማቃጠል ይሄዳል። ይሄ የመከፋፈል፣ ይሄ የዘረኝነት፣ ይሄ የመጥፎነት ውጤት ነው። ከዚህ እንውጣ፣ እንውጣ። ዘር ለእህል፣ የስንዴ ዘር፣ የገብስ ዘር፣ የበቆሎ ዘር፣ የጤፍ ዘር ተብሎ ይነገራል። ስለዚህ እግዚአብሔር አትግደል ብሎናል። የሚገድል ሁሉ ፍርድ ይገባዋል። የሚገድል ሁሉ ቅጣት ይገባዋል። የሚገድል ሁሉ ከእግዚአብሔር ዘንድ የሚቀበለው ከባድ የሆነ ዋጋ አለ። ሰው የሚገደለው በጥይት ብቻ አይደለም። ስትጽፉ ለምትጽፉት ነገር ተጠንቀቁ። ስትናገሩ ለምትናገሩ ነገር ተጠንቀቁ። Text ስታረጉ text ለምታረጉ ነገር ተጠንቀቁ፣ ተጠንቀቁ። ኢትዮጵያን ለማፍረስ 24 ሰዓት የምትሰሩ፣ ኢትዮጵያን ለመበታተን 24 ሰዓት የምትሰሩ፣ በብዙ ሞክራችሁ አልሳካ ብሏችሁ ዘርን የመዘዛችሁ፣ የሰው ልጅ ዘር የለውም። አንዱን ነገር ከአንዱ፣ አንዱን ጎሳ ከአንዱ ጎሳ፣ እከሌ የተገደለው እኮ እንዲህ ስለሆነ ነው፣ እከሌ የተገደለው የሞተው እኮ እንዲህ ስለሆነ ነው ብላችሁ ሰውን እያፋጃችሁ በሰላም እንዳይኖር የምታደርጉ እግዚአብሔር አትግደል ይላል። ወንድማችንን ገለን ርስቱን አንካፈልም። ወንድማችንን ገለን ስጋውን አንበላም። ወንድማችንን ገለን የምንጠቀመው ነገር የለም። ወንድማችንን ገለን የምናገኘው ነገር የለም። እየተንቀጠቀጥን እንደ ቃየል እየተቅበዘበዝን እንኖራለን። እረፍት የለንም። እያነባን እያለቀስን እንኖራለን። ተደብቀ ሊሆን ይችላል ይህንን ያደረግከው። ከእግዚአብሔር ልትደበቅ ግን አትችልም። ሕሊና ትንሹ እግዚአብሔር ነው። ስትተኛ ሕሊና ይወቅሳል። ስትነሳ ሕሊና ይወቅሳል። ስትወጣ ሕሊና ይወቅሳል። ስትገባ ሕሊና ይወቅሳል። እንዴት ኢትዮጵያን ለመከፋፈል ሰው ገንዘብ ባጀት ይበጅታል? እንዴት አገር ለማጥፋት ወንድምን ከወንድም ለማጋደል ገንዘብ ያወጣል? እንዴት የሰው ልጅ አንዱን ብሔር ከአንዱ ብሔር ለማፋጀትና እሳት ለማንደድ እንዴት በር ዘግቶ ቁጭ ብሎ ስብሰባ ይሰበሰባል? ወንድምን ስትገለው መሳሪያን ስታነሳ እሳት ስትለኩስበት እጅ እንዴት ቻለ? የኢትዮጵያ አምላክ እግዚአብሔር ግን አይተኛም። ኢትዮጵያን አስራት አድርጎ የሰጣት እመቤታችን ግን ስለ ኢትዮጵያ ትጸልያለች። የእመቤታችን የወላዲተ አምላክ የድንግል ማርያም፣ የእመቤታችን የድንግል ማርያም የአስራት አገር ነች። ሊያጠፏት የተነሱ ሁሉ ይጠፋሉ።
ሊያቃጥሏት የተነሱ ሁሉ ይቃጠላሉ። ሊገድሏት የተነሱ ሁሉ ይሞታሉ። ኢትዮጵያን የሚጠብቃት የኢትዮጵያ አምላክ እግዚአብሔር ትልቅ ነው። በገዳማት በዋሻ በታች በላይ 24 ሰዓት የሚጸልዩ ስውራን አባቶቻችን አሉ። መቼ በእኛ ሥራ ሆነና በእነሱ ጸሎት እኮ ነው የተጠበቅነው። መቼ በእኛ ልመና ሆነና በእነሱ ልመና እኮ ነው እስከ ዛሬ ድረስ ያለነው የኖርነው። መቼ በእኛ ጸሎትና ልመና ሆነና በእነሱ ልመናና ጸሎት ነው አገር የምትጠበቀው። መጽሐፍ ቅዱስ እንዲህ ይላል ወገኖቼ፣ የእግዚአብሔር ልጆች፣ በመጽሐፈ ምሳሌ ምዕራፍ 16 ቁጥር 28 ላይ ስንመለከት ጠማማ ሰው ጥልን ይዘራል ይላል። ጠማማ ሰው፣ ጠማማ ሰው፣ ተንኮለኛ ሰው ጥልን ይዘራል። ጆሮ ጠቢ ሰው የተማመኑትን ባልንጀሮች ይለያያል። ድሮ አንዱ ጎሳ ከአንዱ ጎሳ ተማምኖ ነው አንድ ትምህርት ቤት የሚማረው። ድሮ አንዱ ጎሳ ከአንዱ ጎሳ ተማምኖ ነው ኳስ የሚጫወተው። ድሮ አንዱ ጎሳ ከአንዱ ጎሳ ተማምኖ ነው በደቦ የሚተባበረው። ድሮ አንዱ ጎሳ ከአንዱ ጎሳ ተማምኖ በአንድ ልብ ነው በሰርግና በለቅሶ በሐዘንና በደስታ የሚረዳዳው። ድሮ አንዱ ጎሳ ከአንዱ ጎሳ በፍቅር በአንድነት ይኖራል። ኢትዮጵያዊነት መተባበር፣ ኢትዮጵያዊነት አንድነት፣ ኢትዮጵያዊነት ፍቅር ስለሆነ ዛሬ ግን ጠማማዎች የዲያብሎስ የግብር ልጆች መካከላችን ላይ ገቡና የምንተማመነውን የሚተማመኑ ኢትዮጵያውያንን ለመለያየት፣ አንድ የነበሩትን ሁለት ለማድረግ፣ አንድ የነበሩትን ብዙ ለማድረግ፣ አገሪቷ ሀገር ሆና እንዳትቀጥል ለማፍረስና ተንኮል ለመስራት ከዲያብሎስ የግብር ልጆች ከውጭ ኃይሎች ጋር እየገጠሙ ቀስታቸውን ተዋህዶ ላይ ቀስታቸውን ኢትዮጵያ ላይ አድርገው ተዋህዶና ኢትዮጵያን ለማጥፋት 24 ሰዓት የሚሰሩ ጠማሞች አሉ። እግዚአብሔር ከነዚህ ጠማሞች ይጠብቃል። ጠማሞች አሉ፣ ተንኮለኞች አሉ፣ ክፉዎች አሉ፣ አመፀኞች አሉ፣ ሌቦች አሉ። እነሱ የሚታያቸው ሄደው የሚቀመጡበት የስልጣን ዙፋን እንጂ የሰው ልጅ ዳዋ አይታያቸው። እነሱ የሚቀመጡበት ወንበር እንጂ የምስኪናን የእናቶቻችን እንባና ጸሎት እንባና ጮታ አይታያቸው። እነሱ የሚቀመጡበት ዙፋን እንጂ የሚታያቸው የሚያለቅሱ በገጠር በከተማ የሚኖሩ የምስኪናን አባቶችና እናቶቻችን እንባና መከራ አይደለም። ለዚህ መጽሐፍ ምን አለ? አትግደል ካለ በኋላ ጠማማ ሰው ጠብን ይዘራል፣ ጥልን ይዘራል። ጆሮ ጠቢ ሰው የተማመኑትን ባልንጀራዎች ይለያያል። ጠማማ ሰው ጥልን ይዘራል። ምንድን ነው የምንዘራው ዛሬ? አባቶቻችን በደም የገነቧትን አገር በፌስቡክ ልናፈርሳት እኮ ነው። አባቶቻችን በጸሎት የሰሯትን አገር እኛ እኮ በፌስቡክ ልንንዳት ነው። አባቶቻችን በጾም በጸሎት በገዳም በሱባኤ የመሰረቷትን ያቆሟትን ያጸኗትን አገር እኮ እኛ በፌስቡክ ንደናት፣ በታትነናት፣ ከፋፍለን ለያይተናት ልጆቿን አባልተን ምንድን ነው የምናገኘው? ትርፋችን ምንድን ነው? የኢትዮጵያ አምላክ እግዚአብሔር ይታረቅ። ግራ የሚገባ የሚመስል ነገር የሌለ ወደኋላ መለስ ብለን ትንሽ ዓመታትን ብንመለከት በኢትዮጵያውያን ባህሪ፣ በኢትዮጵያውያን ጠባይ፣ በኢትዮጵያውያን ማንነት፣ በኢትዮጵያውያን ጠባይ ውስጥ ታይቶ ተሰምቶ የማይታወቅ ለዓይን ለማየት የሚከፋ ለጆሮ በጣም ደስ የማይል ነገር እየሰማን እያየን ነው። ይሄ መከራ፣ ይሄ ችግር፣ ይሄ ክፉ ነገር የመጣው ከመለያየት ነው። ስለዚህ ከዚህ ሐሳብ እንውጣ፣ እንውጣ። ሁለት ጎሳዎች አብረው የሚኖሩ ከሆኑ በሁለቱ ጎሳዎች መካከል ገብቶ ጠብን ለመስራት የሚፈልግ ሰው ካለ እኔ ሰው ነኝ፣ እኔ ኢትዮጵያዊ ነኝ፣ አንቺም ኢትዮጵያዊ ነሽ፣ እኔም ኢትዮጵያዊ ነኝ፣ እሱም ኢትዮጵያዊ ነው። ከዚህ ሐሳብ ውጪ ያሉ ሌላ ተንኮል፣ ሌላ ሐሳብ ሊዘሩ የሚፈልጉ፣ መርዛቸውን ሊረጩ የሚፈልጉ ሰዎችን በቃችሁ ልንላቸው ያስፈልጋል። ለእኛ አይረባምም፣ ለእኛ አይጠቅመንም። ዘረኝነት ሞት ነው፣ ሞት ነው ዘረኝነት። ክርስቲያን ነን ብለን የምንል፣ መንፈሳውያን ነን ብለን የምንናገር፣ በዘረኝነት ሐሳብ ውስጥና በዘረኝነት መንፈስ ውስጥ የገባን ካለን እውነት እላችኋለሁ እኛ ክርስቲያኖችም እኛ መንፈሳውያንም አይደለንም። ከዚህ ዘረኝነት ሐሳብ ውስጥ እንውጣ።
ቋንቋውን አንዱ ስለሚናገር አንዱ ስለማይናገር በቋንቋው ምክንያት አንዱን እየገፋን፣ አንዱን እየገደልን፣ አንዱን እየበደልን የምንኖርበት ሀገር የኢትዮጵያ ምድር ልትሆን አይገባም። ሁሉም ኢትዮጵያዊ አንድ ነው፣ አንድ ነው። ታስተውላላችሁ? ቅዱስ ቂርቆስና ኢየሉጣ በመከራ ሰዓት በክርስትና ምክንያት በደረሰባቸው ፈተናና መከራ በዘመኑ የነበረው ንጉሥ ቂርቆስና ቅዱስ ቂርቆስና ቅድስት ኢየሉጣን ጠርቶ እናንተ ከየት ነው የመጣችሁ? ከየት ነው የመጣችሁ? ነገዳችሁስ ከየት ነው? ስማችሁስ ማን ይባላል ብሎ ጠየቃቸው። ቂርቆስ ድምፁን ከፍ አድርጎ በነገስታት መካከል፣ በኃያላን መካከል፣ በጠቢባን መካከል እኔ ክርስቲያን ነኝ አለ። እናንተም ዛሬ እንዲህ በሉ፣ እኔ ክርስቲያን ነኝ በሉ። በቋንቋ ሊለያያችሁ፣ በጎሳ ሊለያያችሁ፣ በዘር ሊከፋፍላችሁ፣ በአመፅ ሊያስነሳችሁ፣ አንዱ በአንዱ ላይ ሊነሳ ሊያደርጋችሁ ሲነሳ እኔ ክርስቲያን ነኝ፣ ክርስቲያን ኢትዮጵያዊ ነኝ በሉ። ኢትዮጵያዊ የአዳም ልጅ ሁሉ ወንድ ከሆነ ወንድሜ ነው፣ ሴት ከሆነች እህቴ ነች። ሁሉ በክርስቶስ አንድ ነው። አንዱ ስለ ሁሉ ሞተ፣ ስለ ሁሉ፣ ስለ ዓለም ሁሉ ሞተ። እንዴት ነው ከወንጌላችን ዘረኝነት የሚበልጥብን? እንዴት ነው ከክርስትና ዘረኝነትን ያስቀደምነው? እንዴት ነው ከኢትዮጵያዊነት በልጦ ዘረኝነት እንዲጎላ፣ እንደው ቦታ እንዲይዝ፣ ስፍራ እንዲኖረው፣ እንዲቆም፣ እንዲያብብ ያደረግነው? ወዴት እየሄድን ነው? የዘረኝነት መጨረሻው ሞት፣ የዘረኝነት መጨረሻው መከፋፈል፣ የዘረኝነት መጨረሻው መንደድ፣ የዘረኝነት መጨረሻው ወገኖች ወደ መቃብር መውረድ ነው። ስለዚህ ኢትዮጵያዊ አንድ ነው። ኢትዮጵያዊ መልኩ አንድ ነው። ኢትዮጵያዊ ቋንቋው ብዙ ቢሆን በጋራ ሲመጣ ብዝሃነቱ ማማር ነው፣ ውበት ነው። ኢትዮጵያዊ ብዙ ባህል አለው። ብዙ ባህሉ እሴቱ ነው፣ እሴቱ ደግሞ ውበቱ ነው። ዘረኝነት ሞት ነው። አትግደል። የሰው ልጆች የሕይወት ጠባቂ አትግደል። የድሃዋን ልጅ አትግደል። የድሃውን ልጅ አትግደል። ስንት እናትና አባቶቻችን ናቸው ልጆቻቸው ሞተውባቸው ጥያቄ አጥተው የዕለት ጉርስ የዓመት ልብስ በማጣት የሚሰቃዩ። ለኢትዮጵያውያን ለእኛ ድህነታችን መቼ አነሰን? ለኢትዮጵያውያን ለእኛ ችግራችን መቼ አነሰን? ለኢትዮጵያውያን ለእኛ መራባችን መቼ አነሰን? ለኢትዮጵያውያን ለእኛ መጠማታችን መቼ አነሰን? ለኢትዮጵያውያን ለእኛ ስቃያችን መቼ አነሰን? ለኢትዮጵያውያን ለእኛ ተግዳሮታችን መቼ አነሰን? ለምድራዊ ፖለቲካችሁ፣ ለምድራዊ ስልጣናችሁ፣ ለጊዜያዊ ወንበራችሁ ብላችሁ በእኛ በኢትዮጵያውያን መካከል ዘረኝነትን የምትተክሉ፣ ተክላችሁ ማሳደግ የምትፈልጉ፣ ባሳደጋችሁ ዘረኝነት እኛን መለያየት፣ እኛን መከፋፈል፣ እኛን መነጣጠል የምትፈልጉ፣ አንዱን ከአንዱ ማጣላትና ማጋደል የምትፈልጉ፣ አይ እኛ እናንተን አንሰማችሁም በሉ፣ አንሰማችሁም። ጥቂቶች ናቸው ይህንን የሚያቀነቅኑ፣ ያውም በኢትዮጵያዊነታቸው የማያምኑ፣ ለሀገሩ እንግዳ ለሰው ባዳ እየሆኑ የእኛን ቋንቋ ሲናገሩ ኢትዮጵያዊ የሚመስሉ ነገር ግን ኢትዮጵያውያን ያልሆኑ ናቸው፣ ያልሆኑ ናቸው። እኛ አንድ ነን። አማራ የለ ኦሮሞ፣ ትግሬ የለ ጉራጌ፣ ደቡብ የለ ምስራቅ፣ ሰሜን የለ ምዕራብ፣ ሁሉም ኢትዮጵያዊ አንድ ነው። መልኩ አንድ ነው። እጆቹ አንድ ነው፣ አንድ ናቸው። ሰውነቱ አንድ፣ ንግግሩ አንድ፣ ቋንቋው አንድ፣ አመለካከቱ አንድ። በችግር ይረዳዳ፣ በሐዘን ይረዳዳ። ኢትዮጵያዊነታችንን አንርሳ። ትላንትና ስለ አድዋ ስናወራ ከአራቱም ማዕዘናት፣ ከአራቱም ዓለማት፣ ከአራቱም ማዕዘናት፣ ከአራቱም ከመላው ኢትዮጵያ ኢትዮጵያውያን ተሰብስበው በአንድነት መንፈስ፣ በአንድነት ሐሳብ ጠላት ገለው፣ ጠላት አባረው፣ ጠላት አሳደው፣ ድንበር አስከብረው የእግዚአብሔር የቃል ኪዳንን ታቦት ይዘው ወጥተው ለሀገር ክብር ኩራት የሆኑ አባቶቻችንን ረስተን ያንን አንድነት ለምን እናፈርሳለን? በሰዎች ወሬ፣ በምድራዊ ወሬ፣ በሰዎች ወሬ፣ በምድራዊ በሰዎች ዝም ብሎ የማይረባ ጊዜያዊ ነገር። ስለዚህ መጽሐፍ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለው ሁሉ ፍርድ ይገባዋል ብሎ ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ እንደጻፈልን የገደሉ ሰዎች ረፍት ያላቸው ይመስላችኋል፣ ረፍት የላቸው። የገደሉ ሰዎች ሰላም ያላቸው ይመስላችኋል፣ ሰላም የላቸው። የገደሉ ሰዎች በረከት ያላቸው ይመስላችኋል፣ በረከት የላቸው። የገደሉ ሰዎች ደስታ ያላቸው ይመስላችኋል፣ ደስታ የላቸው። እነሱ የሰው ደም አፍስሰዋል። የሰውን ደም እንዳፈሰሱ እግዚአብሔር የበቀል አምላክ ነው፣ የእነሱም ደም ይፈሳል። ታስተውላላችሁ። ያ ናቡቴን አክዓብ ካስገደለው በኋላ እግዚአብሔር ወደ አክዓብ እንዲህ ብሎ መጣ። የናቡቴን ደም አፍስሰሃል፣ የናቡቴን ደም እንዳፈሰስ ያንተም ደም ይፈሳል። ያንተም ደም ፈሶ ውሾች ይልሱታል። ለምን? እግዚአብሔር የበቀል አምላክ ነዋ። ስለዚህ እንጸልይ። የተዋህዶ ልጆች እንጸልይ ስለ ኢትዮጵያ። የተዋህዶ ልጆች እናልቅስ ስለ ኢትዮጵያ። የተዋህዶ ልጆች ወደ እግዚአብሔር ወደ አምላካችን ሀገራችን ኢትዮጵያን አስባት፣ በጽኑ ሰላም ጠብቃት። የሚጣሏትን ጠላቶቿን ከእግሮቿ በታች ፈጥና አስገዛላት። በውስጧ የሚኖሩ ልጆቿን በአንድነት ጠብቅ። ጠብን የሚዘሩ ንቀልል፣ ጠብን የሚዘሩ አስወግድል፣ መለያየት የሚዘሩትን በቃችሁ በልል። እኛ ኢትዮጵያውያን አንድ ነን ብለን በአንድነታችን ከብረን እንድንኖር ስለ አንዲት ኢትዮጵያ፣ ስለ አንድነታችን፣ ስለ አንዲት ኢትዮጵያ፣ ስለ ሰላማችን፣ ስለ አንዲት ኢትዮጵያ አብሮ ስለ መኖር፣ ስለ አንዲት ኢትዮጵያ በሰላም አብረን ኖረን እግዚአብሔርን ለማገልገልና ለማምለክ እንድንችል እግዚአብሔር ይርዳን። ትላንት የተረከብናትን ደግ የሆነችውን በጥጋብ የምትታወቀው የበረከት ሸለቆ ተብሎ የተነገረላትን ኢትዮጵያን ጠብቀናት እንዴት ወደሚቀጥለው ትውልድ ማስረከብ ማሳለፍ አቃተን? ከዚህ በላይ ሞት አለ ወይ? አለ ወይ? ከዚህ በላይ ውድቀት አለ ወይ? ከዚህ በላይ የሚያሳፍር ነገር አለ ወይ? ዓለምና ምድር በውስጧ የሚኖሩ ሁሉ የእግዚአብሔር ናቸው። እኛ ተሰደን በሰው አገር ላይ ማንም ሳይነካን እየኖርን ኢትዮጵያዊ በኢትዮጵያ በሀገሩ ላይ እንደ ልቡ ወጥቶ ወርዶ ሰርቶ አርሶ አጭዶ በጎተራ ከቶ በልቶ ጠጥቶ እንዳይኖር እኛ መከልከል የምንችል ማንን? ይህስ ተገቢ ነው ወይ? አይደለም። ሰው ዝም ቢላችሁ እግዚአብሔር ዝም አይልም። ሰው አያየንም ብላችሁ ጨለማን ተገን አድርጋችሁ ተንኮል ብትሰሩ ለማየት ጨለማ የማይጋርደው ሁሌ በብርሃን ያለ እግዚአብሔር ያያል። እግዚአብሔር ይመለከታል። አፈቂቤ ልበ ጩቤ ሆናችሁ ሚዲያ ላይ ተደርድራችሁ ጠዋትና ማታ መለያየትን፣ ጠዋትና ማታ ጠብን፣ ጠዋትና ማታ ሂድ እከሌን ግደለው፣ እከሌን እንዲያርገው፣ እገሌን እንደዚህ አድርገህ ድፋው፣ ንብረቱን አቃጥል ብላችሁ የሞት ድግስ የምትደግሱ፣ የሞት አዋጅ የምታውጁ እናንተም ከእግዚአብሔር ዘንድ ፍርድ ታገኛላችሁ። እግዚአብሔር ያያል። ደግሞ የጊዜ ጌታ የድርጊት ዋጋ ከፋይ ነው። ለእያንዳንዱ የእጁን ለእያንዳንዱ ብድራቱን እግዚአብሔር ይከፍላል። ስለዚህ ኢትዮጵያውያን የኢትዮጵያ ልጆች በምንኖርበት ስፍራው ስለ ኢትዮጵያ እናልቅስ። ሰው በጥይት ብቻ አይደለም፣ በወረቀት ይገደላል፣ በመጽሐፍ ሰው በቪዲዮ ይገደላል። እንዲህ በማውራት መጥፎ ነገር በማውራት መለያየት በማውራት ዘረኝነትን በማንገስ ይገደላል። እግዚአብሔር ደግሞ አትግደል ይላል። የገደለ ሁሉ ፍርድ ስለሚገባው። ስለዚህ ከምንም ጊዜ በላይ ግራ የሚያጋባ የሚመስሉንን ነገር በምናቃቸው በማናቃቸው በተማሩ ባልተማሩ ባወቁ ባላወቁ ሰዎች ጆሮአችንን ጭል የሚያሰኝ ነገር ብንሰማና ብናደምጥ፣ እኛ ግን በኢትዮጵያዊነታችን ላይ ጸንተን እንኑር። ዘረኝነት ኃጢአት ከኃጢአትም ሞት ነውና ክፉ ከሆነው ከዘረኝነት መንፈስ እንውጣ። ክፉ የሆነውን ዘረኝነትን ሁላችንም እናውግዝ። የራሳችንን ባህል ጠብቀን የሰዎችን በማክበር ከሰዎች ጋር በፍቅር በአንድነት እንኑር። እግዚአብሔር የፈጠረን አንድ ነው። እኛ የሰው ልጆችም አንድ ነን። መልካችን ቢለያይ፣ ጠባያችን ቢለያይ፣ ቋንቋችን ቢለያይ እኛ ወደንና ፈቅደን ያመጣነው ነገር አይደለም። ጸጋ ነው የተሰጠንን ለመጠፋፋት ሳይሆን አንድ ለመሆን፣ በሰላም ለመኖር፣ ለመግባባት፣ አንዱ አንዱን ለመርዳት እንጠቀምበት። ተምረናል የምትሉ ሚዲያ ላይ ያየናችሁ ከተማረ ሰው የማይጠበቅ ጠብ እየዘራችሁ፣ ከተማረ ሰው የማይጠበቅ ሞት እየዘራችሁ፣ አንዳንዶቻችሁ ደግሞ እከሌን ግደለው እከሌን አጥፋው የምትሉ በክፋት የምትተባበሩ፣ ለማዳን ያልተጋችሁ ለመግደል የምትፈጥኑ፣ ለመታደግ ሰው ለመርዳት አንድ ቀን አስባችሁ የማታውቁ፣ የሰው ልጆች ኢትዮጵያውያን በጋራ እንዳይኖሩ የእናት ጡት ነካሽ ሆናችሁ ለማለያየት 24 ሰዓት የምትተጉ ብዙ ሰዎች አላችሁ። ለእናንተም እግዚአብሔር ልቦና ይስጣችሁ። አትግደል። ልክ በዚህ ሰዓት ሌላ አገልግሎት ስላለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከኛ ምን እንደሚጠበቅ በተዋሕዶ በቤተ ክርስቲያናችን ላይ ይህንን ግርግርና መከራ ይህንን እየተፈጠረ ያለው የሰው ልጆችን መሞትና መፈናቀል የአንዱን ቤት ማቃጠል ተከትሎ ቤተ ክርስቲያንን target እያደረጉ ተዋሕዶን የሚያሰቃዩ ለማቃጠል ለማንደድና ማተብ ያላቸውን ከአንገታቸው ላይ ምልክታቸውን ማተባቸውን እያዩ ባለማተቦችን ለማጥፋት 24 ሰዓት የሚሰሩ የሚሮጡ ከኛ ሳይሆን ከአሕዛብ ወገን የሆኑ ኢትዮጵያዊነት ውስጣቸው ላይ የሌለ በኢትዮጵያውያን መካከል ጠብን የሚዘሩ ብዙ ሰዎች አሉ። ብዙ ሰዎች መረጃ ሰጥተውኛል። በዛ ጉዳይ በሚቀጥለው ፕሮግራም እንገናኛለን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ኢትዮጵያ የእግዚአብሔር የሚስጢር አገር ነች። ጠላት ቢበዛ ሊያጠፏት የተነሱ ሰዎች ቁጥራቸው እንደ ሰማይ ኮከብ እንደ ምድር አሸዋ ቢበዙ ኢትዮጵያ የእግዚአብሔር የሚስጢር አገሩ ነች። ኢትዮጵያ የድንግል ማርያም የአስራት አገር ነች። ኢትዮጵያ አትፈርስም፣ ለዘላለም ትኖራለች። ጠላቶቿ ይጠፋሉ፣ እሷ ግን ትኖራለች። ጠላቶቿ ይወድቃሉ፣ እሷ ግን ትቆማለች። ጠላቶቿ ይዝላሉ፣ እሷ ግን ትጸናለች። መከራ ቢመጣ የመጣባት መከራ ለበጎና ለመልካም ሆኖ ይህንን የመከራ ጊዜ፣ ይህንን የሞት ጊዜ፣ ይህንን አስቸጋሪ የሆነ ዘመን አልፈን በጎ ዘመን መጥቶ ከዳር እስከ ዳር በአራቱም ማዕዘን ኢትዮጵያውያን ስለ አንዲት ሀገራችን ስለ ኢትዮጵያ እንድናስብ፣ ስለ አንዲት ቤተክርስቲያናችን ስለ ተዋሕዶ እንድንዘምር እግዚአብሔር በቸርነቱ ይርዳን። እመቤታችንን በረድኤት አትለየን። የዩቲዩብ link አስቀምጬላችኋለሁ፣ መምህር ደበበ እስጢፋኖስ ወይም እናት ተዋሕዶ የሚል። ያንን የዩቲዩብ link እየገባችሁ subscribe አድርጉ፣ የደውል ምልክት ተጫኑ። በሌላ አገልግሎት እንገናኛለን። እንደዚሁም የሊቀ ልሳናት ወንድማችን ቸርነት ሰናይ፣ የመጋቤ ሐዲስ መኮንን፣ የሌሎችም መምህራን ወንድሞቻችንን ቻናላቸውን subscribe እያደረጋችሁ እየገባችሁ ወደ ፌስቡኮቻቸው እንዳው ትክክለኛ ከሆኑ አንድነትን ከሚሰብኩ፣ ኢትዮጵያዊነትን ከሚሰብኩ፣ ክርስትናን ከሚሰብኩ፣ ፍቅርን ከሚሰብኩ በጎ ከሆኑ መምህራንና በጎ ከሆኑ ሰዎች ብቻ ገጽ እየገባችሁ በጎን ነገር እንድትማሩ በእግዚአብሔር ስም አደራ እላችኋለሁ። የኢትዮጵያ አምላክ እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን። በግፍና በመከራ የሞቱ ወገኖቻችንን ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። ልጆቻቸው ሞተው ያዘኑ ወላጆች፣ ቤተሰቦቻቸው ሞተው ያዘኑ ብዙ እህት ወንድሞች፣ በሰው ልጆች መሞት ጠቅላላ ኢትዮጵያውያን አዝነናልና ያዘኑትን ያጽናናልን፣ የተከዙትን ያረጋጋልን፣ እንባቸውን እግዚአብሔር ያብስልን፣ የሞቱትንም ዕረፍተ ሥጋ ዕረፍተ ነፍስን እግዚአብሔር ያድልልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት የቅዱሳን ጸሎት ከሁላችን ጋር ይሁን። የሰው ዋናውና ትልቁ መጀመሪያው ሳይሆን መጨረሻው ሲያምር ነውና ልዑል አምላክ እግዚአብሔር የሁላችንን መጨረሻ ያሳምርልን፣ ሃይማኖታችንን ያጽናልን፣ ምግባራችንን ያቅናልን። እመቤታችን ወላዲተ አምላክ ድንግል ማርያም በረድኤት በአማላጅነት አትለየን።